ተፈቃሪ ሰዎችን አለማፍቀር አይቻልም። ተወደው መኖር እየፈለጉ የማይወደዱበት ምክንያት፣ ተከብረው መኖር እየፈለጉ ያሰቡት የማይሳካበት ትልቁ reason ይሄ ነው። በጣም ደግሞ እዚህ ሀገር በጣም ጀግና ጀግና ሴቶች አሉ። አግብተው ወልደው በማግስቱ ጂም ቤት የምታዩ። አንድን ሴት አንገቷን ሲስማት ምን እያላት ነው? ሴትን ሴት ያሰኘው ያ የሴትነት ለዛዋ ነው። ሰላም ጤና ይስጥልን፣ እንዴት አላችሁ? ዛሬ ደግሞ በአዲስ ሀሳብ መጥቻለሁ። እስከ መጨረሻው ድረስ እንድትከታተሉ መልእክቴ ነው። በተለይ ሴቶች ከሆናችሁ በጣም ብዙ ነገር ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ። እንግዲህ አንድን ሴት በህይወት ዘመኗ በባለቤቷ ዘንድ በብዙ ቦታዎች ላይ ተወዳጅና ተፈቃሪ አድርጓት የሚያኖራት ማንነት አለ። እንደምታውቁት አንዳንድ ሴቶች በጣም ተወደው፣ በጣም ተፈርተው፣ በጣም ተከብረው የሚኖሩበት ቤት አለ። አንዳንዶቹ ደግሞ ከነዛ የተሻለ ማንነት እያላቸው በገዛ ቤታቸው በገዛ ትዳራቸው ውስጥ ተንቀው ተገፍተው በዘመድ ሊሆን ይችላል፣ በባለቤቷ ሊሆን ይችላል፣ በጓደኛ ሊሆን ይችላል፣ በሱ ቤተሰቦች ሊሆን ይችላል። ተገፍታ እየተጎሳቆለች በገዛ ባለቤቷ ሳይቀር እየተነካች የምትኖር ሴት አለች። በዛው መጠን ደግሞ በሚያስደነግጥ ሁኔታ አንዳንድ ሴቶች ደግሞ ልክ እንደ ንግስት ወይዘሮ ተብለው ተፈርተው ተከብረው ይኖራሉ። ምንድነው ልዩነቱ? ሰውን የሚያስከብረው ስራው ነው ይባላል። ጥያቄ የለው፣ ምንም ጥያቄ የለው። ሰውን የሚያስከብረው ስራው ነው። አንድን ሰው ለዘላለም ተወዳጅ የሚያስደርገው ያ ተወዳጅ ማንነት ነው። በነገራችን ላይ ተወዳጅ ሰዎችን አለመውደድ አይቻልም። ተፈቃሪ ሰዎችን አለማፍቀር አይቻልም። መከበር ያለባቸውን ሰዎች አለማክበር አይቻልም። ሰው ሁሉ መከበር ግዴታ ቢኖረውም፣ የመከበር መብት ቢኖረውም፣ ራሳቸውን እንዳስከበሩ ግን የሚኖሩ ሰዎች አሉ። በተለይ በተለይ በትዳር ውስጥ ሴት ልጅ መጀመሪያ ሲያገባት ባለቤቷ ከንፎላት አብዶላት ያላንቺ መኖር አልችልም ብሎ የደም ዋጋ ከፍሎ ነው አንድን ሴት ወደ ትዳር የሚያስገባት። ሴትም በዛው ዘመን በዛው መጠን ወንድን ለምና በጣም ዋጋ ከፍላ ነው የምታገባው። እንግዲህ መጀመሪያ በጣም ወዷት፣ በጣም አፍቅሯት፣ በጣም አክብሯት፣ ሰፍ ብሎላት አግብቷት ለምንድን ነው ለሷ ያለው ፍቅር እየቀነሰ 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 ነው የሄደው? የእሷ quality እየቀነሰ ነው የሄደው ወይስ ሰውየው እሷን የመውደድ ነገሩ እየቀነሰ ነው የሄደው? በጣም በሚያስደነግጥ ሁኔታ እሷ ለሱ ያላት ፍቅር እየቀነሰ ከሄደ የሱ quality ነው እየቀነሰ ሄደው። እሱ ለሷ ያለው ፍቅር እየቀነሰ ከሄደ እየቀነሰ ሄደው የሱ quality የሷ quality ነው። የሷ አቅም እየቀነሰ በሄደ ቁጥር የሱ ፍቅር እየቀነሰ ሄደ። የሱ አቅም እየቀነሰ በሄደ ቁጥር የሷ ፍቅር እየቀነሰ ሄዳል። በጣም ብዙ ሰዎች ተወደው መኖር እየፈለጉ የማይወደዱበት ምክንያት፣ ተከብረው መኖር እየፈለጉ ያሰቡት የማይሳካበት ትልቁ reason ይሄ ነው። ሴት ልጅ quality ዋ አቅሟ እያነሰ በሄደ ቁጥር የመወደድ እንትኗ በጣም እያነሰ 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 ይሄዳል። ለምሳሌ ሰውነቷ ላይ በጣም careless ከሆነች፣ over የወፈረች ከሆነ፣ ፈረንጅ እንደምት 1 ኪሎ ከጨመረች ክስ ያነሳል። 1 ኪሎ፣ ብዙዎቹ ቀጠን ያሉ ናቸው። እኛ ሀገር ደግሞ 130 ኪሎ የሚመዝኑ ሴቶች አሉ። Of course ከወሊድ በኋላ የሚመጡ ነገሮች አሉ። በጣም ደግሞ እዚህ ሀገር በጣም ጀግና ጀግና ሴቶች አሉ። አግብተው ወልደው በማግስቱ ጂም ቤት የምታዩቸው። ጂም ቤት በነገራችን ላይ እኛ እንደምናስበው ሰው ወገብ እናንተን ለማሳየት አይደለም የሚሄደው። ሰው ለጤና ነው ጂም ቤት የሚሄደው። ሰውነቱን balance ለማድረግ ነው የሚሄደው። ምክንያቱም ሰውነት በወፈረ ቁጥር የመጣል አቅም አለው። በጣም በሚያስደነግጥ ሁኔታ ጠንቃቆች የሆኑ አሉ። በወለዱ ማግስት እኔ ከዚህ በፊት ምን ገጥሞኛል፣ please ያገባሽው በጣም ሚሊዮነር ነው እና እንድታግዢው ይፈልጋል። አንቺ ደግሞ ኮምፒውተር ወዴት እንደሚነካ አይደለም ስልክ እንዴት እንደሚነካ የምታውቂ ሴት አይደለሽም። ማስተካከል ትችያለሽ። አላረገችውም። ከ3 ዓመት በኋላ እኔ ባልኳት ነገር ነው ባለቤቷ የከሰሳት። አትረዳኝም፣ አታግዘኝም፣ ይሄን አታረግም፣ ያንን አታረግም፣ እየረዳችኝ አይደለም። እኔ በሚሊዮን የሚቆጠር ድርጅት አንቀሳቅሳለሁ፣ ፋብሪካ አንቀሳቅሳለሁ፣ ምን አንቀሳቅሳለሁ። እሷ ብር እንኳን ከዚህኛው ወደዛኛው transfer ማድረግ አትችልም። ባንክ ቤት ገብታ ለመውጣት ሰዓትና ወራት ይፈጅባታል። የሆነ ነገር አዝዣት ከዚህ አንስታ እዛ ጋር ለማድረግ ቀን ይፈጅባታል። ከዚህ የተነሳ ይሄን ነገር እንድታስተካክል ደጋግሜ ነግሬያታለሁ። አሁን መቀጠል የምችል የማልችልበት ደረጃ ላይ ነው ያለው። በጣም በሚያስደነግጥ ሁኔታ ጥሩ ማንነት ያለው፣ ጥሩ ስብዕና ያለው ሰው ማለት ነው። ማንም ሰው ሚስት የሚያገባው እንድታግዘው፣ የእሱን ደካማ ጎን እሱ እንድትሞላው እንጂ በጥንካሬውም በትልቁም በትንሹም በቃ ሰበብ ሰበብ ፈልጋ የምትነጫነጭ ቤት የምትበጠብጥ ሴት አይደለም ማንም ወንድ የሚፈልገው። So በጣም smart የምትላቸው ሰዎች እያንዳንዱ ነገር ላይ ክብራቸውን ጠብቆ ከመጀመሪያ አንስቶ እስከ መጨረሻው የመቆየት አቅም አላቸው። ምን አይነት ሴቶች? ጠንካራ ስነ ልቦና ያላቸው፣ በጣም ጠንቃቃ የሆኑ ሴቶች፣ ግዴታቸውን በጣም በአግባቡ የሚወጡ፣ መብታቸውን የሚጠይቁ ሴቶች፣ መብቷንና ግዴታዋን ለይታ የምታውቅ፣ ምን ማድረግ እንዳለባት ምን መጠየቅ እንዳለባት ጠንቅቃ የምታውቅ ሴት፣ ምን የእሷ ግዴታ እንደሆነ ምን ደግሞ የእሱ መብት እንደሆነ ጠንቅቃ እንደዚህ አይነት ሴቶች በጣም በጣም ሲበዛ smart ናቸው። እንዳያችሁት ቅድም እንደነገርኳችሁ አንዳንድ ቤት ላይ ወንድ ስነ ስርዓት ይዞ ክብሩን ጠብቆ ይኖራል። አንዳንድ ሴትም ወንድ ልጅ ክብሯን ጠብቃ ስነ ስርዓት ለምን የመሪ ጉዳይ ነው። በአንበሳ የሚመራ የበግ መንጋ ይባላል። በበግ የሚመራ ደግሞ የአንበሳ መንጋ። መሪው በጣም smart ከሆነ እንግዲህ አንድ ትዳር ውስጥ ወንድም መሪ ነው፣ ሴትም መሪ ናት። ወንድ የቤት ራስ ነው፣ ሚስት አካል ናት። አካል ከሌለ ራስ ዋጋ የለውም። ራስ ከሌለ ደግሞ አካል ዋጋ የለውም። አንዱ የአንዱ ህልውና ያለው በአንዱ ውስጥ ነው። የአንዱ ደስታ ያለው በአንዱ ውስጥ ነው። የሚስት ደስታ ያለው በባል ውስጥ ነው። የባል ደስታ ያለው በሚስት ውስጥ ነው። ነገር ግን ይሄ ነገር መተላለፍ የሚያመጣው መቼ ነው? እሷ የእሷን ረስታ እሱ ላይ focus ስታደርግ፣ እሱ የእሱን ረስቶ እሷ ላይ focus ሲያደርግ፣ እሷ ክብሯን እያጣች፣ ጀግንነቷን እያጣች፣ ጠንካራነቷን እያጣች፣ ያንን ተወዳጅ ማንነት እያጣችው ትሄዳለች። ከዛ በኋላ በዚህ ብትል በዛ ብትል ሽማግሌ ቢሰበሰብ አንዱ ለማኝ አንዱ ተለማኝ ወደ መሆን ማንነት ይሄዳል። ስለዚህ የተወዳጅ ሴት ባህሪያት ምንድን ናቸው? በጣም ግዴታዋን በአግባቡ የምትወጣ፣ እስከ ጥግ ድረስ ባለቤቷን የምትወድ እስከ ጥግ ድረስ። በነገራችን ላይ እንዳልጎዳ ብዬ ምናምን የሚሉ ሰዎች አሉ። በጣም የሚጎዱ እንዳልጎዳ ብለው የሚወዱ ሰዎች ናቸው። እስከ ጥግ የሚወዱ ሰዎች አይጎዱ። ምክንያቱም በሚወዱት መጠን ሰዎችም ስለሚወዷቸው፣ በዛ ላይ ፍቅር የበደለውን ፍቅር ይክሰዋል ይባላል። ፍቅር ዋጋ ያስከፈለው መልሶ ፍቅር ይክሰዋል ይባላል። በጣም ባለቤቷን እስከ ጥግ ድረስ መውደድ፣ ማፍቀር፣ መንከባከብ የምትችል።
ትዳር የህይወት ትምህርት ቤት ነው። ስለ ትዳር መማከርና ማወቅ ደግሞ ብልህነት ነው። የፍቅር ግንኙነት ውስጥ የሚፈጠሩ አለመግባባቶችን ማስተካከያ መንገዶችን፣ የባልና የሚስት ኃላፊነቶችን፣ የፍቅር ግንኙነትን ጤናማ ለማድረግ የሚጠቅሙ መንገዶችን ማወቅና መረዳት እፈልጋለሁ። የፍቅር ህይወቴንም ወደ ቀድሞና ወደ ሰላሙ መመለስ እፈልጋለሁ የምትሉ በሀገር ውስጥም ከሀገር ውጭም ያላችሁ ተመልካቾቻችን በአካልም በኦንላይንም የመማከር አገልግሎትን ማግኘት ትችላላችሁ። ለበለጠ መረጃ ደግሞ በስልክ ቁጥራችን 09 77 4050 ላይ ደውሉልን።
ለምሳሌ አንድ ወንድ አንድን ሴት አንገቷን ሲስማት ምን እያላት ነው? ያለሱ መተንፈስ እንዳትችል ወይ የሆነ ነገር የሆነ ልማድ ያስለመዳት ነው። የሆነ አይምሯ ውስጥ መሳል የፈለገው psychological game አለ። አሁን አንዳንድ ጊዜ አንዳንድ ሴቶች አንዳንድ ወንዶችን የሚይዙበት፣ አንዳንድ ወንዶች ደግሞ አንዳንድ ሴቶችን ጭንቅላታቸው ዝሆንን ልክ በልጅነቱ እግሩን አስሮ ሲያድግ አይምሮውን በዛች ገመድ እንደሚያስሩት ሁሉ አንገቷን መሳም ሊሆን ይችላል፣ ጆሮዋን መሳም ሊሆን፣ ግንባሯን መሳም ሊሆን ይችላል፣ ከንፈሯ ዳር መሳም ሊሆን ይችላል፣ እጇን መሳም ሊሆን ይችላል። ብቻ ግን ልክ እሱ አንገቷን ሲስማት ሙሉ ሰውነቷን እስከሚነዝራት ድረስ ያንን memory አይምሯ ውስጥ ያስቀምጠዋል። በዚሁ መጠን የተወዳጅነት ማንነት እሷ ውስጥ አስቀምጦ ለዘላለም ተከብሮ መኖር ማይፈልጋል ወንድ ይፈልጋል። በዚሁ መጠንም ደግሞ አንድ ተወዳጅ ባህሪ ያላት ሴት፣ ተፈቃሪ ማንነት ያላት smart የምትባል ሴት ይሄንኑ ማንነት ባለቤቷ ውስጥ ትስላለች። እሷ ያለሱ መኖር ብትችልም እሱ ያለሷ መኖር አይችልም። ለምን? እንደዛ አድርጋ ነው አይምሮ ላይ ሳለችው። ይቻላል ወይ? በጣም 100% ሲበዛ ይቻላል። በጣም ተወዳጅ የሆነ ማንነት መገንባት ይቻላል። ለምን? ይሄንንም የሆነችው እሷ ነች፣ ያንንም መሆን የምትችለው እሷ ነች። ለምሳሌ አንድ ዘረክረክ ያለ ወንድ ወንድየው ከሆነ ዝርክርክ መሆን የሆነውም እሱ ነው። በጣም cool ወንድም መሆን የሚችለው እሱ፣ ሁለቱንም የሆነው እሱ ስለሆነ ይሄንን መሆን ከቻለ ያኛው መሆን ትችላለህ ማለት። አንቺም ይሄንን እቺን ሴት መሆን ከቻልሽ ያቺን ሴት መሆን ትችላለሽ። በጣም ተወዳጅ ተፈቃሪ ሴት። በነገራችን ላይ በጣም በእርግጠኝነት ነው የምነግራችሁ፣ በጣም ብዙ ቤት እንደተፈቀሩ እንደተከበሩ የሚኖሩ ሴቶች አሉ። አልፈልግም ካለ የትኛው ጥግ ላይ no ማለት እንዳለባት ታውቅ፣ እስከ ፍርድ ቤት ጥግ ድረስ ትሄዳለች። በቃ ከቀረ ወይ ነገሮች ለዘላለም ይስተካከላል ወይ ለዘላለም ይቀራል። ይሄንን ለሰው ፊት አያሳዩ። የት ቦታ ሰውየውን መያዝ እንዳለባቸው ያውቃሉ። የት ቦታ ማስተካከል እንዳለባቸው ያውቃሉ። ስለዚህ እንደዚህ አይነት ማንነት ያላቸው ሰዎች ተወዳጅና ተፈቃሪ ናቸው። መጀመሪያ የገነቡት ማንነት ካለ ምን የሚባል አባባል አለ? በርበሬን በርበሬ ያሰኘው ቅመሙ ነው ይባላል። ሴትን ሴት ያሰኘው ያ የሴትነት ለዛዋ ነው፣ የሴትነት ማንነቷ ነው፣ የሴትነት ክብሯ ነው፣ የሴትነት ሞገሷ ነው፣ የሴትነት ውበቷ ነው። ያንን ካጣችው ባለቤቷን እየለመነች ትኖራለች፣ እሱም እያሰቃያት ይኖራል እንጂ በታሪክ በታሪክ በታሪክ። ስለዚህ አሁንም እንደተወደድሽ፣ እንደተፈቀርሽ፣ እንደተከበርሽ መኖር የምትፈልጊ ከሆነ በየቀኑ እችን እችን የምታካክል value add ራስሽ ላይ ማድረግ፣ ከዛ በኋላ የማያድግ ነገር የለም። በነገራችን ላይ ዛሬ የተጀመረ ነገር እየቀለዱ እንኳን ዛሬ እስከ ዛሬ ዓመት ትንሽ invest ብታደርግ በእርግጠኛ ብዙ ነገር ታስተካክል። ምን አይነት ፀጉር style ነው የሚያምርብኝ ብላ ሳምንቱን ሙሉ የምታደርገውን የፀጉር style አውርዳ እንኳን ሊባ ላይ በተለይ በዚህ ዘመን ካለች 100% መጽሐፍ ለምን አላነብም ብላ በየቀኑ አንድ ምዕራፍና ሁለት ምዕራፍ መጽሐፍ ቅዱስ አሊያም ደግሞ ሌሎችን ሳይኮሎጂን፣ ፍልስፍና፣ ሌላ መጽሐፍ ማንበብ ከቻለ አይምሮን እየገነባች ትሄዳለች።
ሰውነቴ ለምንድነው take care የማላደርገው? ለምንድነው ክብደት የማልቀንሰው ብላ ዝረክረክ ያለ ሰውነት ካለ፣ over ቦርጭ፣ በጣም እኔ ጋር ወንዶች ይመጣል። ከባለቤቴ ጋር በሴክስ እንካሰሳለን እና እንዴት ነው ሴክስ የማደርገው ይላል። እንደምታየው ነው። እኔ 63 ኪሎ ነኝ፣ ባለቤቴ ደግሞ 103 ኪሎ ነች። አንትታ እግሯን ስትጥልብህ ከዛ በኋላ የለውም ይላል። ይሄ በነገራችን በጣም የብዙ ቤቶች አንዳንዴ ምን መሰለህ እንዳትናገሩ ክብራችሁን ጠብቃችሁ ጸጥ ትላላችሁ። የሚጠቅሙ ይመስላሉ። እንደዚህ አይነት ወፈር ያሉ ሰውነት በቃ grace አለ፣ ውሸት ነው። የጠቃሚ ነገር ጎጂነት ነው። አንድ መጽሐፍ አለ፣ የጠቃሚ ነገር ጎጂነት እና በደንብ detail የሚያወራ አንድ መጽሐፍ አለና ጥቅም አለው። አዎ የተወሰነ grace አለው። ግን ያን ያህል ሲበዛ ደግሞ ከሸክም ያለፈ ምንም የሚፈጥረው የሚጠቅመው ነገር የለም። ስጋ በበዛ ቁጥር ሰውየውን ይመጣል አቅም አለ። ዞሮ ዞሮ ምንድነው በሰውነቷ ደረጃ እንኳን መቀነስ ካለባት በዛ ደረጃ ጠንቃቃ ከሆነች፣ ልጆቿ ላይ በጣም ጠንቃቃ ከሆነች፣ ቤቷ ላይ በጣም ጠንቃቃ ከሆነች፣ ባለቤቷ ላይ በጣም ጠንቃቃ ከሆነች፣ ራሷ ላይ ጠንቃቃ ከሆነች፣ ሰዎችን በምን መጠን ወደ ቤቷ እንደምታስገባ የምታቅ ሴት ከሆነች፣ በምን መጠን የሱን ቤተሰቦች እንደምትይዝ የምታቅ ጠንቃቃ ሴት ከሆነች፣ ገንዘብ በምን መጠን መቋጠር አዋራ የጠጣች ብር ካለች እሷን እንዴት እንደምታስቀምጥ ጠንቅቃ የምታቅ smart ሴት ከሆነች እቺን ሴት አለመውደድ በታሪክ አይቻልም። እንደተፈቀሩ የሚኖሩ ሴቶች በጣም ጠንቃቃ ሴቶች ናቸው። ገንዘብ ላይ ጠንቃቃ፣ ሴክስ ላይ ጠንቃቃ፣ ንግግር ላይ ጠንቃቃ፣ ቤታቸው አያያዝ ላይ ጠንቃቃ። አፍርሰው የሚገነቡ ሳይሆን ገና ከመፍረሱ በፊት መጀመሪያ አስተካክለው የሚገነቡ ናቸው። ልክ የበግን ቀንድ ካደገ በኋላ መስበር እንጂ ማቃናት እንደማይቻለው ገና ከታች ጀምሮ ባለቤቷንም ቀጥ ብሎ እንዲሄድ ከቀረ ምንም ነገር ይቀራል። ወይ ነገሮች ለዘላለም ይበላሻሉ፣ ወይ ለዘላለም ይስተካከላል። ስለዚህ እሱም ክብሩን ጠብቆ እሷም እንደዚህ አይነት ባልና ሚስቶች አሉ፣ በጣም በሺዎች የሚቆጠሩ። ራሷንም አክብራ ባለቤቷንም አክብራ ራሷንም አስከብራ ባለቤቷንም አስከብራ ልጆቿንም አስከብራ ክብሯን ጠብቃ የምትኖር ሴት ከቀረ ነገሮች በዛች ቅስፈት ይቀራሉ እንጂ መንገድ ጥሰው ይሄ አሁን አንዳንድ ጊዜ ምን የሚባል ነገር አለ፣ በቃ ቻይ። አዎ of course ትዳር ውስጥ በጣም በመቻል ብቻ የሚፈታ ነገር አለ። በመቻል ብቻ ደግሞ የማይፈታ ነገር አለ። አይ በቃ አንቺ ነሽ ጥፋተኛ ታገሺ። አዎ በትዕግስት የሚፈታ ነገር አለ። አዎ በትዕግስት ደግሞ የማይፈታ ነገር 100% በትዕግስት የሚፈታ ነገር አለ። ትዕግስት የማይፈታው ነገር የለም፣ ምንም ጥያቄ የለም። ነገር ግን ደግሞ ታግሳ የማትፈታው ነገር አለ። በንግግር ብቻ የምትፈታው፣ በጸሎት የምትፈታው አለ፣ በሴክስ የምትፈታው አለ፣ በዝምታ የምትፈታው አለ፣ በመቻል የምትፈታው አለ፣ በማለፍ የምትፈታው፣ በመቀበል የምትፈታው አለ። ይሄን ሁሉ ጥበብ ያላት ሴት በጣም በጣም ሲበዛ እንደተወደደች እንደተፈቀረች በትዳር ውስጥ ክብሯን ጠብቃ የባለቤቷንም ክብር ጠብቃ እንደተፈቀረች የምትኖር ሴት ነች። በነገራችን ላይ ሰዎች እናንተ የሚንቁት እናንተ ራሳችሁን ከናቃችሁ ነው። ራሳችሁን ካስከበራችሁ ማንም የእናንተን ክብር አይነካም። ጥያቄ የእናንተን ክብር ሰው የሚነካው እናንተ ክብራችሁን ከነካችሁ ነው። አንተ ራስን ካስከበርክ ሚስት በታሪክ ልትንቃ አትችልም። እሷ አንተን ከናቀች ደግሞ ቀጥላ ደግሞ ቤተሰብህን ትንቃል። አንቺን ከናቀ ቀጥሎ የአንቺን ቤተሰብ ይንቃል፣ የአንቺን እናት። ለምን አንድ ወንድ ለምንድን ነው ሚስቱን የሚንቀው? ራሷን ስላስናቀች። ራሷን ያስናቀችው በምንድን ነው? የምትባለውን አታደርግም፣ የምትጠይቀውን አታውቅም፣ ገንዘብ ታጠፋለች፣ ራሷን አትጠብቅም፣ የምታወራውን አታውቅም። ብዙ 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 ምክንያቶች ሊጠሩ ይችላል። ውሸቱን ነው እውነቱን ሊሆን ይችላል። በዛ መጠን እኔ ቢሮ ላይ ሚስቶቻቸውን ይዘው መጥቶ ባለቤቴ ይሄ ድክመት አለበት፣ ይሄ ድክመት ኖሮባት ታዲያ እንዴት ያክብራት? ይሄ ሁሉ ድክመት እሱ ላይ ያለ ጫቱ፣ ሲጃራው፣ መጠጡ፣ ማምሸቱ፣ cheating ኡ፣ text ኡ፣ ስልኩ ላይ ያለ በየት በኩል ታክብረው? እንድታከብረው እኮ ጥንቅቅ ያለ ሰው እስከ ጥግ ድረስ ገልብጣ እንደዚህ ብታየው ምንም ነገር የማታገኝበት እንከን የማታገኝበት smart ሰው መሆን አለበት። ስለዚህ በተቻላችሁ መጠን በጣም ተወዳጅና ተፈቃሪ ሴት ሆናችሁ መኖር የምትፈልጉ ከሆነ የራስሽንም ክብር ጠብቀሽ ቤተሰቦችሽንም አስከብረሽ ራስሽንም ተከብረሽ ልጆችሽንም ባለቤትሽን አክብረሽ መኖር የምትፈልጊ ከሆነ በተቻለ መጠን የተወዳጅ ሴት ማንነትን ገንቢ። የተወዳጅ ሴት ማንነት ምንድነው? እስከ ጥግ ድረስ ግዴታዋን ታውቃለች፣ መብቷን ደግሞ ጠይቃለች። ሴት ልጅ የሴትነት ተወዳጅ የሚያደርጋትን ባህሪ ታውቃለች። እዛ ነገሮች ላይ ጠንቃቃ፣ ገንዘብ ማስቀመጥ ላይ ሊሆን ይችላል። መጽሐፍ ቅዱስ መጽሐፈ ምሳሌ ምዕራፍ 31ን ቁጭ ብለሽ አንብቢ። ያቺ ልባም ሴት ንግድ ቀጣይ ዓመት ራብ ሊመጣ ይችላል ብላ በምን ደረጃ አይምሯ እንደሚጠነቀቅ፣ በምን ደረጃ ባለቤቷን take care በምን ደረጃ ባለቤቷን እንደምታበረታ እንደምታጠነክር፣ ባለቤቷ በውጭ ዘንድ እንኳን የተከበረው በማን ሰበብ ነው? በዛች በልባም ሴት ሰበብ። ይቻላል ወይ? ይችንም ሴት መሆን ከተቻለ ያችንም ሴት መሆን ይቻላል። የምርጫ ጉዳይ ነው። መጽሐፍ እሳትና ውሃ አቅርቤልሃለሁ፣ አንተ ወደ ፈለግከው እጅህን ስደድ ይላል። So የህይወት የምርጫ ጉዳይ ነው። እዚህም መኖር ይቻላል፣ እንደዚህም መኖር ይቻላል። Normal ሴትም መሆን ይቻላል። በቃ smart ሴትም መሆን፣ በጣም ተራ ወንድም መሆን ይቻላል። በጣም smart ወንድም መሆን ይቻላል። ደሃም ሆኖ መኖር ይቻላል። ሀብታም ሆኖ፣ ጠቢብም ሆኖ መኖር ይቻላል።
ዝም ብሎ መሆኑ ህይወት ምርጫ ነው በነገራችን። ለዛ ነው እሳትና ውሃ አቅርቤ አንተ የወደድከው ምረጥ የተባለው ለዛ እንጂ ማንም ደሃ ሆኖ በመኖሩ፣ ማንም በትዳር እየተቃጠለ በመኖሩ እግዚአብሔር የሚደሰተው ነው አይደለም። ስለዚህ ቤቴን ማስተካከል እፈልጋለሁ፣ እንደተፈቀርኩ፣ እንደተወደድኩ፣ እንደተከበርኩ መኖር እፈልጋለሁ የምትሉ ከሆነ ሰውየውን ተይና ራስሽ ላይ focus አድርጊ። በየቀኑ ይህችን የምታካክል value ራስሽ ላይ አድርጊ። ስራ ላይ፣ ገንዘብ አያያዝ ላይ፣ ጤና ላይ፣ አለባበስ ላይ፣ ቁመና ላይ፣ ምግብ ላይ፣ ልጆች take care አደራረግ ላይ፣ ባል አያያዝ ላይ፣ እያንዳንዷ ነገር ላይ። እቺ ሴት አለመወደድ አትችልም። እቺ ሴት አለመፈቀር አትችልም። በጣም ብዙ ሺህ ሴቶች ተከብረው ቤታቸው ውስጥ እንደ ንግስት የሚታዩት ከዚህ የተነሳ። ይሄን ባህሪ ከሌለሽ ግን 1 ሚሊዮን ክስ ባለቤትሽ ላይ ብታቀርቢ እንኳን አንቺ ላይ የሚመጣ ክስ አለ። እሱ ላይ የምታቀርቢው ነገር ውድቅ ነው የሚሆነው። ስለዚህ በተቻላችሁ መጠን ቤቴን ትዳሬን ሰላም ማድረግ እፈልጋለሁ የምትሉ ካላችሁ ሴቶች ይሄን ነገር በጣም ጠንቃቃ ሁኑና መጀመሪያ ራስን take care። እኔ ራሴን take care ማላረግ ከሆነ ሌላ ሰው እንዴት take care አደርጋለሁ? መጀመሪያ ራሴን take care ማድረግ አለብኝ። ስለዚህ በተቻላችሁ መጠን ጠንቃቃ መሆን ማን ላይ ነው? ራስ ላይ ነው። ራሷን take care ያደረገች ሴት፣ ራሷን የጠበቀች፣ በእሷ በኩል ያለውን ጠንቅቃ የጨረሰች ሴት በዛ በኩል መብቴን ትላለች። ስለዚህ በተቻላችሁ መጠን ሴቶች ተወዳጅ ተፈቃሪ መሆን የምትፈልጉ ከሆነ፣ የባለቤቶቻችሁን ልብ መግዛት የምትፈልጉ ከሆነ እነዚህ ነገሮች በጥበብ በጥበብ በጣም በብስለት ለማድረግ ሞክሩ። ከዛ በኋላ ውጤቱን የዛሬ ወር ታያላችሁ። ትዳር ላይ ደግሞ በነገራችን ትንሽ ነገር በማስተካከል ብዙ ነገር ይስተካከላል። ትንሽ ነገር በማበላሸት ብዙ ነገር ይበላሻልና ይሄን አስቡበት ለማለት እወዳለሁ። በጣም ጭቅጭቅ ነገር፣ አለመግባባት፣ ጠዋትና ማታ ተመሳሳይ ነገር አውርታችሁ አውርታችሁ አለመግባባት ቤታችሁ ካለ ይሄ ድርጅት የእናንተ ነው። 09774050 ላይ ደውሉ። አድራሻችን መገናኛ ስለሺ ህንፃ ሶስተኛ ፎቅ ነው፣ ቢሮ ቁጥር 311። ዘወትር ቅዳሜ ከ8 ሰዓት እስከ 10 ሰዓት ነፃ ስልጠና አለ። የቤታችሁን ችግር የምትፈቱበት ስልጠና አለ። ታህሳስ 1 ውጭ ሀገር ለምትኖሩ፣ ክፍለ ሀገርም ላላችሁ ባልና ሚስቶች የተዘጋጀ ስልጠና አለ። የአንድ ሰዓት ስልጠና ነው። ቤታችሁ ሆናችሁ፣ መኝታ ቤታችሁ ሆናችሁ ከባሎቻችሁ ከሚስቶቻችሁ ጋር ስለ ትዳራችሁ በመማከር ትዳራችሁን ሰላም ማድረግ ትችላላችሁ። 09774050 ላይ ደውሉ። ይሄን ቪዲዮ ለዘመድ፣ ለጓደኛ፣ ለቤተሰብ፣ ትዳራቸውን ላጡ ሰዎች ላኩላቸው። እናንተም ዩቲዩብ ቻናላችንን subscribe አድርጉ። አመሰግናለሁ።